ሰላም ናችሁ ወይ? አላችሁ? አለን አለን፣ እግዚአብሔር ይመስገን። አብዛኛው ጊዜ ላፉና በተለይ ይሄ ድራማ ላይ ቪዲዮ ስሰራ በፎቶዋቸው ገብቼ ነው ቪዲዮ ምሰራና አብዛኛው ጊዜ ምንትዋብ ለምንድን ነው ቪዲዮ ማትቀርጪ ለምትሉ ሰዎች ይሄ ቪዲዮ ለእናንተ ነው ማለት ነው። አብዛኛው ጊዜ ቪዲዮ የምሰራበት ቦታ ስለማይመቸኝ ነው ማለት ነው። እያወቅኩኝ ነው እንደዚህ ማደርገው ልደርቅ ነው። ካሜራ አይደለም በስልክ ነው እየቀረጽኩኝ ያለሁት። ካሜራ አልተመቸኝም ራሴን ለመቅረጽ so በስልክ ነው እየቀረጽኩኝ ያለሁት። በጣም አሪፍ ነው ስልኩ፣ በጣም ቆንጆ ነው። እና ለማንኛውም ዛሬ የመጣሁላችሁ የነ እፉ ፊልሙ ያበቃባት ቦታ በጣም ያሳዝናል። እውነት ለመናገር እኔ ራሱ አልጠበቅኩም ነበር እዚህ ጋር ያቋጫል ወይም እዚህ ጋር ያቆማል ብዬ አላሰብኩም። ብቻ 43 ወይም 33 ይለቃሉ። ያቺ ቪዲዮ አይተን ሳንጠግብ ጭርስ ብሎ እንደኔ ቪዲዮ ሲያልቀው ጠረጴዛውን እየደበደበ ስልኩን እየደበደበ በቃ ሊጮ የሚደርስ ሰው አለ። እኔማ ፍንድት ልኮ የነሱ ፊልም የማቆሚያ ቦታ ሲደርስ እኔማ ፍንድት ነው የምለው። በጣም ነው የሚያናደኝ ማለት ነው። እና እንደ ሁሉንም ሰብስቦ የምር 14 ሰዓት ቢለቁ እንኳን እኔ ምሰለች አይመስለኝም ማለት ነው። ለማንኛውም እንግዲህ እንዳያችሁበት ቦታ ላይ ቆሟል። የዛሬ ምሽት ይለቀቃል ተብሏል። ሁላችሁም በጉጉት ጠብቁ። የዚህ ህይወት ታሪክ ወይም የፊልሙ ርዕስ እጅግ በጣም አስተማሪና ቆንጆ እንደሚሆን ነው እያሰብኩኝ ያለሁት። አንድ ሰው በየትኛው መንገድ ቢሄድ እንኳን ማይሸነፍ ይመስለኛል። ፈጣሪ ካላለ ውጪ ማይሸነፍ እየመሰለኝ ነው። ህይወት በየትኛውም መንገድ እንደምትቀጥል፣ ኑሮ በየትኛውም መንገድ እንደምትቀጥል አለደለ ደስ የሚላችሁ ነገር እንደሚኖር ነው እየተሰማኝ ያለው ማለት ነው። እና ለእናንተ በዚህ ፊልም ላይ ምን እያያችሁ ነው? ምን እየተማራችሁ ነው? ምን እየወሰደ እኔማ በጣም ነው የሚገርመኝ። አንዳንድ ጊዜ ተስፋ የቆረጥናቸው ነገር፣ አንዳንድ ጊዜ በብቸኝነት በምንኖርባቸው ገንዘብ ያለመኖር የተነሳቸው ነገሮች ላይ ሁሉም ነገር የምንሸነፍ አይነት ነገር ይመስላል። ለካም እንደማንሸነፍ እያየሁበት ነው። ሁሉም ነገር ገቢ ብቻም ሳይሆን ወጪም እንዳለው፣ ወጪ ብቻም ሳይሆን ገቢም እንዳለው እያየሁት ነው። ህይወት እኛ በማንፈልጋቸው መንገዶች ይቀጥላሉ፣ እኛ በምንፈልጋቸው መንገዶች ይቀጥላሉ። ግን ያ ህይወት በፈለገ መንገድ ይቀጥላል ወይም በፈለገ መንገድ ይሄዳል ማለት ህይወት እዛ ጋር በቃ ብሎ አከተመ ማለት አይደለም። ገባችሁ? እዛ ጋር ህይወት በቃ ቆሟል ማለት አይደለም። በተለያዩ መንገዶች ህይወት ይቀጥላል። እንደገና እንደ አዲስ ሆኖ እቺ part በጣም ነው ደስ ያለኝ። ያፌትም በመጨረሻ ላይ ተፈንክቷል፣ እግሩ ተወግቷል። ይሄ prank ነው፣ እሱን አውቃለሁ፣ ችግር የለውም። መጨረሻ ላይ አሁን ያፌት ለእነሱ እጅ እንደሚሰጥ ነው እየተሰማኝ ያለው። እናንተ ምን እየተሰማችሁ ነው? ያፌት በመጨረሻ ላይም እጅ እንደሚሰጥ እርግጠኛ ነኝ። እጅ ይሰጣቸዋል ብዬ ነው ማስበው። ያፌት አሁን በምናያቸው ሳይዞች በሙሉ ደካማ ጎኑ በሙሉ እየተያዘለት ነው። ደግሞ የሚያሸንፍባቸውን መንገዶች አሉ። እንደዚህም የኤፍራታ እህቷ ደግሞ ቤት ውስጥ ያለችው ኤፍራታ እንደምትገደል ከፍላለች። ያ ክፍያ ደግሞ ስለተከፈለ ኤፍራታ ከቤት በወጣችው ዙሪያ ደግሞ ሌላ ጠላት እየተፈጠረ ነው። እችም ደግሞ የኤፍራታ እህት ጓደኛዋ ደግሞ ብቻ ብዙ ነገሮች ውስብስብ ብሎ እየመጡ ነው። ቢሆንም ያፌት እጅ ከሰጠ፣ ያፌት ከደከመ የነዚህ የእህታማሞች ወይም የጓደኝነት እንደዚህ የሴጣን ስራ ምናምን ያሸንፋል ብዬ አላስብም። ምክንያቱም አሁን በያዙት መሰረት መጨረሻው የነ እፉ መጀመሪያ በጣም የሚያሳዝን መንገድ ስለሆነ እፉ ድል የምታገኝ ይመስለኛል። መጨረሻው የእፉ ዘመን የሚሆን ነው የሚመስለኝ። እነዛ መጀመሪያ ያስለቀሷት ያንከራተቷት ሰዎች በሙሉ እጅ የሚሰጡ ይመስለኛል። እንደዚህም ደግሞ ገኒ ኤፉ ልጇ እንደሆነች በሌላ case እና በሌላ መስመሮች ልጇን ለዚህ ቤት በር ላይ እንዳስቀመጠች ከባሏ ጋር ወይም ከእፉ አባት ጋር ተነጋግሮ እንደሆነ ይህንን ሁሉ ነገር ችግሯን አብራርታ ትናገራለች ብዬ አስባለሁ። ምክንያቱም የእፉ እናት ተገደ ነው እንጂ ወዳ አይደለም ይህንን ነገር ያደረገችው ተብሏል። እስቲ መጨረሻውን ለማየት ሁላችሁም ጓጉት። ስለነበረን ቆይታ አመሰግናለን። እኔ ፍጻሜ ይሄ ሊሆን ይችላል እያልኩ ነው። እናንተ ደግሞ ፍጻሜ ይሄ ነው ብላችሁ የምታስቡትን comment ላይ አሳውቁኝ። ስለነበረን ቆይታ አመሰግናለሁ። ሰውዬ እየመጣ ነው።